እንኳን ለ2018 አዲስ ዓመት በዓል በሰላም አደረሳችሁ። በዓሉ ነገ ነው። ዛሬ ዋዜማው ላይ ወጥታችሁ በግ፣ ፍየል ለመግዛት ሀሳብ ካላችሁ ዋጋው ምን ያህል ነው የሚለውን በጀርመን አደባባይ በሚገኘው በግ ተራ ተገኝቼ ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። መልካም በዓል ይሁንላችሁ። አብራችሁን ቆዩ። እንደ ሁላችንም ምርጫ እንግዲህ አንዳንድ ሰው ፍየል ይወዳል፣ አንዳንድ ሰው በግ ይወዳል። አሁን አሁን ደግሞ ፍየል እየተለመደ መጥቷል፣ በቁርጥም እንደዚሁም ደግሞ ለበዓል ለቤተሰብ ማሳለፊያ። እዚህ ጋር ደግሞ የተለያዩ ፍየሎች በግም ይታየኛል። እስቲ ዋጋቸው እንዴት ነው ወንድሜ? ሰላም፣ እንዴት ነህ? እንኳን አደረሰ። እንዴት ነው የበዓል ገበያ?
አሪፍ ነው።
ምን ምን ይዘሃል?
ፍየልና በጎች አለ።
Okay፣ እነዚህ ጋር ያሉትን በጎች ያንተ ናቸው?
አዎ የኔ ናቸው።
አነስ አነስ ያሉ ናቸው። ዋጋቸውም ተመጣጣኝ ነው ይመስለኛል።
እሺ።
Okay፣ አሪፍ ትመስላለች እቺ።
አሪፍ ነው። በጣም በጣም አሪፍ ነው።
ዋጋዋስ ስንት
በጣም አሪፍ ነው። 8,000።
8,000 ትባላለች።
8,000። እዚህ በጣም ርካሽ ነው። ጀርመን አደባባይ ጋር በጣም ርካሽ ነው እዚህ።
ዋጋው ተመጣጣኝ ነው እዚህ።
አዎ
በጣም ጥሩ። እቺ አሁን 8,000 ትባላለች።
አዎ።
ከዚህ ትንሽ ከፍ ያለ
ከፍ ያለ ላምጣ። እሺ።
እሱ ትንሽ አሁን ካየነው ትንሽ ከፍ ይላል ይመስለኛል።
አዎ ይሄ በጣም ከፍ ይላል። በጣም ይሄ በጣም ትልቅ ነው። ይሄ 10 ነው።
10,000።
10,000 ነው ይሄ።
አይ ዋጋ ቆንጆ ነው።
በጣም አሪፍ ነው። ይሄ በጣም ርካሽ ነው።
ከበጉ አንጻር የተመጣጠነ ይመስለኛል ዋጋው ይሄኛው።
አዎ እዚህ በጣም ርካሽ ነው።
የሸረፈ ነው ይሄኛው።
አልሸረፈም።
አልሸረፈም።
አልሸረፈም ነው።
ያልተቀጠቀጠ ነው።
አልተቀጠቀጠም።
አዎ፣ እንደዛ ሲሆን ስጋው ለስላሳና አሪፍ የሚሆን ይመስለኛል አይደለ?
አሪፍ ነው። ይሄ በጣም አሪፍ ነው።
ስለዚህ ይሄንን በ10,000 ብር ማግኘት ይችላሉ።
አዎ።
Okay፣ እስቲ አንድ ሁለት በግ ሌላ አሳየኝ አሪፍ የምትለው።
ሌላ ያሳያ።
ከለሩም ፈካ ያለ እንደ በዓሉ።
እሺ።
ይሄም እንግዲህ አሪፍ የሚባል ይመስለኛል።
ይሄ በጣም አሪፍ ነው።
አዎ።
ይሄ
አሪፍ ነው። ይሄ ከለሩም ደግሞ ደስ ይላል።
አዎ በጣም አሪፍ ነው።
ይሄ የሸረፈ ነው መሰለኝ።
በጣም ትልቅ ነው። አልሸረፈም። ይሄ አዎ ቅጥቅጥ ነው እዚህ ላይ።
አልሸረፈም? Okay። አዎ 15,000 ይባላል።
15 ነው ይሄ።
አዎ።
15 አዎ።
ይሄ ለቤተሰብ መለስ ለመካከለኛ ቤተሰብ በደንብ በቂ የሚባል አይነት የበግ size ነው።
አዎ።
15,000 ብር ይሄ ማግኘት ይችላሉ ማለት ነው።
አዎ።
እስቲ ወደ ፍየል ደግሞ እንሂድና ፍየል ለሚፈልጉ ሰዎች ከስንት ብር ጀምሮ አለ?
እሺ፣ እሺ። ይሄ ነው።
ይሄ አሪፍ የሚባለው ነው።
ፍየሉ በጣም ትልቅ ነው። ይሄ አሪፍ ነው።
አዎ። Okay። ከለሩም ደስ ይላል።
አዎ።
ለቁርጥ ይሆናል ይሄ።
ይሆናል። አዎ ይሆናል።
Okay። በጣም አሪፍ። ስለዚህ ዋጋው ይሄኛው ስንት ይባላል?
20 ነው።
20,000።
20,000 ነው።
Okay። በጣም አሪፍ ነው።
አዎ።
እንግዲህ ለቁርጥም ይሆናል ብለኸኛል።
ለቁርጥ ይሆናል። አዎ ይሆናል። ይሄ ለቤተሰብ የሚሆን ነገር።
አዎ፣ ለቤተሰብም ደግሞ ለበዓል ከፈለጉ የሚሆን ነው። ሌላ እስቲ ፍየል አማራጭ ካለ እስቲ ያሳየኝ።
እሺ። ይሆናል።
ይሄም ለቁርጥም የሚሆን ነው።
አዎ።
ከፈለጉም ደግሞ ለበዓል ለቤተሰብ መሆን የሚችል ነው።
አዎ። አዎ ሊሆን ይችላል። በጣም አሪፍ 19 ነው ይሄ።
ዋጋውስ ምን ያህል ነው ይሄኛው? 19,000።
አዎ።
ከፍተኛ እንደው በጣም ውዱ ፍየል ስንት ብር ነው አሁን ላይ?
ከፍተኛ ፍየል በቃ ከፍ ያለ ፍየል እስከ 30።
ያ፣ እስከ 30 ሺህ።
እስከ 30።
አነስ ያለስ እንደው በቃ ለልጅም የሚሆን?
አነስ ያለ እስከ 7።
እስከ 7 ሺህ።
እስከ 10።
እስከ 10,000 ብር ድረስ ማግኘት ይችላሉ።
አዎ።
እንግዲህ ፍየል ከ10,000 ብር ጀምሮ ማግኘት ይችላሉ። በግ እንዳሳየኝ ከ8,000 ብር ጀምሮ አለ አንተ ጋር።
አዎ አለ።
አዎ። ባሉበት ሆነው እንግዲህ እነዚህን ፍየልና በጎች ማዘዝ ለሚፈልጉ እስቲ ስልክ ቁጥርህን ንገረኝ።
90 29 63 40።
0990 29 63 40።
አዎ።
በዚህ ስልክ በመደወል እንግዲህ ከነአራጁ ባሉበት ላክላቸው።
እሺ።
ተመልካቾቼ ቤታቸው ሆነው አዘው ካንተ በግና ፍየል መግዛት ከፈለጉ ወደ አንተ ደወል ያደርጋሉ።
እሺ።
መልካም በዓል፣ መልካም የበዓል ገበያም ይሁንልህ። አመሰግናለሁ በጣም።
እናመሰግናለን።
ከፊት ለፊቴ ደግሞ የሚታየኝ የተለያዩ በጎች፣ ፍየሎች ናቸው። እስቲ እንግዲህ ለበዓሉ በግም ሆነ ፍየል ለመግዛት ሀሳብ ያላችሁ ዋጋው ምን ያህል ነው የሚለውን አብረን እናያለን። ሰላም አባቴ፣ እንዴት ነው? እንኳን አደረሱት።
እንኳን አብሮ አደረሰን።
እንዴት ነው የበዓል ገበያ?
በጣም ጥሩ ነው። እንደተፈራ አይደለም፣ የተረጋጋ ሁኔታ ነው ያለው።
በጣም የተረጋጋ ነው።
በጣም በጣም ጥሩ ሁኔታ ነው ያለው።
የዋጋ ጭማሪ ምናምን አለ እንዴ?
እንደሌላ ጊዜ እንደውም ዘንድሮ እንደተፈራ አይደለም።
አዎ፣
በጣም ጥሩ ሁኔታ ነው ያለው።
በጣም
የተረጋጋ ነው። አሁን እኔ ጀርመን ስሜ ሀሰን መሀመድ ይባላል።
አዎ።
ጀርመን ነው የምሰራው፣ በግ ተራ ማለት ነው።
እዚህ ጀርመን አደባባይ አካባቢ።
አዎ፣ ጀርመን አደባባይ አካባቢ ነው የምሰራው። ገበያ በጣም የተረጋጋ ነው።
አዎ።
እንደ ሌላ ጊዜ አይደለም። ጥሩ ሁኔታ ነው ያለው።
አዎ፣ በጣም ጥሩ። እንግዲህ እርስዎ ምን ምን ይዘዋል ለዚህ በዓል ለሚፈልጉ ተመልካቾቼ? በግ ይታየኛል፣ ፍየል ይታየኛል። ምን ምን አማራጭ አለ እርስዎ ጋር?
ከትልቅ እስከ ትንሽ የሚፈልገው አይነት አለ። በጣም ትልልቅ ይኸው አሁን ይሄ አዎ፣
አሁን በደንብ ስጋ ያለው ለቤተሰብ የሚሆን አይነት ይመስለኛል።
ይኸውልሽ ይሄ አሁን የ14 ሺህ ብር የሚሸጥ ነው። ይሄ በጣም 14,000 ብር።
14,000 ብር።
በጣም ትልቅ ነው፣ የተረጋጋ ነው። ይሄ
አንድ ሰባት ቤተሰብ ያለው ሰው ለበዓል ቆንጆ የሚያሳልፍበት ይመስለኛል። ይሄንን
ይሄ ምን ሰባት በጣም ይሄ ከ20 ከ30 ሰው በላይ የሚያስተናግድ የእውነት ትልቅ ነው።
ቅርጫ የሚሆን።
በጣም ትልቅ ነው።
እሺ፣ ስለዚህ ይሄኛው 14,000 ብር ነው ማለት ነው።
14 ሺህ ብር ነው።
በዋጋ እንደው ይሄንን ደግሞ ወደድ ለሚልባቸው መለስ ያለ ካለ ከዚህ እቺኛዋስ አነስ ትላለች ትንሽ።
አለ። እቺ ያው በጣም ጠቦት ነች፣ ምርጥ ነገር ነች። ይሄ 11 ሺህ።
11 ሺህ ብር።
11 ሺህ።
በጣም አሪፍ። አሁን ተመጣጣኝ ይመስለኛል።
አዎ፣ በጣም ከፍ ያለ ነገር ደግሞ በጣም ትልቅ የፈለገ ሰው ይኸው 22 ሺህ።
22 ሺህ ብር።
22 ሺህ። ይሄ በጣም ትልቅ ነው።
በጣም ያስታውቃል። ይሄ በደንብ ለቤተሰብ የሚሆን አስደሳች፣ ለስጦታ የሚሆን
የሚያስመርቅ፣ እንዳንቺ ለልጅ የሚያስመርቅ
በጣም ቆንጆ ነው። ይሄኛው ሲታይም ያስታውቃል። ስጋው ግን አሁን ለምሳሌ size ኡ ከፍ ብሎ ስጋው ላይ ጣዕሙ ላይ ምን አይተው ይምረጡ ቆንጆ በግ ለማግኘት?
ከፍ ከማለታቸው ቅባት እንጂ ሌላ ጣዕማቸው አለ። Natural ነው። እኛ ሀገር ውስጥ የሳር ከብት ነው ማንኛውም ጊዜ የሚኖረው ማለት ነው። ቅባት ነው። ከፍ ባለ ሰዓት በሙላ ቅባት ይጨምራል እንጂ በቃ ሌላ የስጋ ጣዕሙ የኛ ሀገር በጣም በቃ ተመራጭ።
ተመራጭ ነው።
ተመራጭ።
እየሸረፈ ይባላል አንዳንድ ጊዜ ምን ሲሆን ነው?
አሁን የሸረፈ የሚባለው አሁን ይኸው አልሰበረም። የሰበረ ሲባል ስጋው ጠንከር እያለ ይሄዳል።
እድሜያቸውን ነው የሚናገረው ማለት ነው።
የሚናገረው እንጂ ሌላ ትርጉም የለውም።
Okay። ስለዚህ እየሸረፈ ቢገዙ ነው ጥሩ፣ ያልሸረፈ ነው ጥሩ ስጋ?
ቤተሰብ ያለበት ሰው የሸረፈን ቢሆን ችግር የለውም። የሸረፈን ቢሆን የጣም በቃ እንትን ነው የስጋው ቅባት አዎ።
ስጋው በደንብ ይኖረዋል።
ያልሸረፈ ከሆነ በከል ነው፣ ለውስን ሰው በቃ ለውስን ሰው የሚሆን ያልሰበረ ማለት ነው እንጂ የጣም ደረጃቸው የስጋ ጥራታቸው ሁሉም ያው ናቸው።
በግ ላይ መቼስ ቅባት ብዙ አያስቸግርም። ስጋቸው በጣም ቆንጆ ነው። ግን ቅባት ያለው የሌለው የሚፈልግ ሰው ካለ በምን ይለየው እንደዚሁ ሲገዙ?
እሱ እኛን አማክሮ እኛን የበለጠ እናውቃለን። ልምዱ አለ። አሁን ቅባት የሌለው ሰው አንቺ መጥተሽ ጋሽ ቅባት የሌለው ስጠኝ ብትይ የሌለው መርጬ
አሁን ቅባት የሌላት ቆንጆ በግ ካሉት እስቲ አሳዩኝ።
እሺ።
ይሄ ቅባት ያልበዛበት።
ይሄ ቅባት ሰርገኛ ይባላል። ይሄ አዎ፣ ያልተሞከተ ነው።
ሰርገኛ።
ተሞክቶ ብዙ ጊዜ ያልተሞከተ ማለት ያልተኮላሸ፣ ያልተቀጠቀጠ።
ያልተሞከተ ማለት ምን ማለት ነው? Okay። እዚህ አሁን ስጋውም አሪፍ ነው፣
ስጋውም አሪፍ ነው፣ ሰርገኛ ነው፣ ቅባትም ያልበዛበት።
ዋጋውስ ምን ያህል ነው ይሄ?
ዋጋው ይሄ 15,500።
15,500። የያዙት በጎች በጣም ትልልቅ ናቸው። ላይን ራሱ ያሳሳሉ በደንብ በቃ ግዙኝ ግዙኝ የሚሉ ናቸው። ዋጋቸውም እንግዲህ እንዳሉኝ በአሁኑ በዓል የተረጋጋ ነው።
የተረጋጋ ነው።
አዎ፣ በግ ብቻ ደግሞ አይደለም ፍየልም ይታየኛል።
ፍየልም የፍየል አይነት ሞልቷል።
እስቲ ፍየል ያሳዩኝ። በጣም ቆንጆ የሚባል ፍየል ከፍ ያለ እንደው እንዳሉትም እንደ ቅድሙ ለስጦታም የሚሆን። እንደ ባህል እንግዲህ በጣም በግና ፍየል ሰው ሲገዛ color ይመርጣል ይመስለኛል አይደለ?
እውነት ነው።
አይ አሁን ተመራጭ የሚባለው color ነው ወይስ ሰዎች ብዙ ጊዜ አይመርጡትም?
እንትን ነው ይሄ የተረስ ነው ፍላጎት ነው የሰው። አሁን ይሄ በጣም የሚያምር color አሁን ይሄ የጥሬ የሚባል ነው። ይሄ የጥሬ የሚባል ፍየል ነው።
አሁን አሁን ደግሞ የፍየል ጥሬም እየተለመደ ነው፣ በጣም እየተወደደ ነው። ከበጉ በላይ ፍየል ነው አሁን እየተመረጠ ያለው።
እውነት ነው የኔ እውነት ነው። አሁን ይሄ ይኸውልሽ ለጥሬ የሚቀርብ ነው። ይሄ አሁን ለምሳሌ 25 ሺህ ብር ነው።
25 ሺህ ብር።
25 ሺህ ብር ነው።
በጣም ቆንጆ የሚባል ነው። Size ኡም እንግዲህ እንደሚታየኝ
የስቅል ተብሎ ነው የሚጠራው። አሁን ቤተሰብ እንደዚህ family የሚሰበሰብበት ይገባል። ይሄው በቃ በጣም ምርጥ ነው። ይሄ ደግሞ 23,500 ብር ነው።
23,500።
500 ብር። ይሄም የጥሬ ነው።
ፍየል እንግዲህ አንዳንዴ እስከ 40 ሺህ እሰማለሁ ዋጋ። እስካሁን ያሳዩኝ ጥሩ ይመስለኛል። ዋጋው እንዳሉኝም የዚህ በዓል ዋጋ የተረጋጋ ነው መሰለኝ።
አዎ የተረጋጋ ነው። አመጣጡ አገባቡ ራሱ ጀርመን በጣም የተረጋጋ ነው። ለራሳችን ለእኔ እንኳን ማለት ነው ስገዛ ለራሴ እንኳን በጣም በቃ ጥሩ ሁኔታ ላይ ነው ያለው።
በጣም
እስከ 40 ሺህ ደግሞ የሚባለው
አለ። እስቲ እንየው። እስከ 40 ሺህ ድረስ ፍየል አለ ማለት ነው።
አለ።
ያው እንደ አቅማቸው size እያዩ የበጉንም የፍየሉንም ደረጃ እያዩ እንዳሉኝም ቅባት ያለው፣ የሸረፈ፣ ያልሸረፈ፣ የተቀጠቀጠ እንደ ምርጫው ነው ዋጋ ከፍ ዝቅ የሚያደርገው።
እንዳንቺ ልጅ ያለው ሰው ለስጦታ ሊመረቅ ሲል ይኸው
እንደዚህ አይነት ቆንጆ ፍየል ይሄ ያስታውቃል።
የሚያምር ነገር ይኸው ይሄ አሁን ይሄ 38 ሺህ ብር ነው።
ሲታይ ራሱ በጣም ነው የሚያምረው። Color ኡ ራሱ እንዳልኩት color ይመረጣል ብዙ ጊዜ።
ሐረር ናቸው።
ስለዚህ color ኡ ራሱ የፍየሉ በጣም ነው የሚያምረው። Size ኡ ደግሞ በጣም ከፍ ያለ ነው። ዋጋው እስከ ስንት ነው?
38 ሺህ።
38 ሺህ። በጣም
Fix የሚሸጥበት ነው የምነግርሽ። አዎ እና እዚህ ጀርመን
ድርድር ግን የሚኖረው ይመስለኛል። ያው የለም።
አዎ እውነት እውነት ነገር አሁን ድርድር ያለ አሁን ይሄ በጣም ትልቅ እቃ ነው። አሁን እኔ አንቺ ሰው በቃ ደስተኛ ሆኖ ገበያ ላይ አሁን ግዴታ ጀርመን ይምጣ አይደለም፣ የትም ቦታ የተረጋጋ ገበያ ላይ ያየሽው አሁን የአሁኑ እንደው ጨክኖ የመጣ ሰው አስተያየትን ቢደረግለት ችግር የለውም።
ተመስገን ነው ያሁኑ በዓል።
ግን
እኔም አርጉላቸው ነው የምለው ጋሼ።
ችግር የለውም።
በዓል ስለሆነ ወጪም ይበዛል። በግና ፍየል ደግሞ ተራ ላይ ብዙ ጊዜ የተለመደው በአስተያየት በድርድር ነውና
አዎ፣ የሆነ ስትቀራረቢ የሆነ በቃ የምትግባቢበት መንገዶች አሉ። ምሳሌ የተጻፈበት እቃ አይደለም። ሰውዬው ሲመጣ አሁን ለምሳሌ የሆነ ነገር ብለሽ በአንድ ዋጋ አይደለም የሚሸጥልሽ፣ ድርድር ይኖረዋል።
ተስማምተው የተወሰነ ዋጋ ቅናሽ ከነገሩ ላይ ይኖረዋል ማለት ነው። መልካም እንግዲህ ስለዚህ እዚህ በጋራጁንም ሁሉንም ነገር ማግኘት ይችላሉ።
ሁሉ ነገር ማግኘት ይቻላል። እንትን አለ፣ security አለ። እዚህ ጋር መጥቶ ንብረት የፈለገ ነገር አጥቶ
መኪናም ፓርክ ሲያደርጉ አስተማማኝ ነው።
አለ። ይኸው ዙሪያውን እንደምታዩ ፓርክ ነው። በጣም ጠባቂ አለ። እርስ በእርሱ ይጠብቃል። ጠባቂ አለ። እዚህ አካባቢ መጥቶ ይሄ ነገር ጎሎኛል፣ ጠፍቶኛል የሚል ሰው የለም። የተከለከለ ነው እዚህ።
ባሉበት ሆኖ ከእርሶ በጎቹንም ፍየሎቹንም ማዘዝ ለሚፈልጉ ደግሞ ስልኮትን እስቲ ንገሩኝና ባሉበት ሆኖ ይደውልሎት ነው።
እሺ፣ 0911 85 92 45።
እንግዲህ በዚህ ስልክ ደወል በማድረግ እንዲያዙ ከነ በጋራጁ እርሶም ደግሞ ያሉበት ድረስ ልከው በዓሉን ግልግል እንዲያደርጓቸው ነው መልእክቴ።
Service አገልግሎት እንሰጣለን። ያሉበት በሙላ እናደርሳለን።
መልካም እንግዲህ መልካም በዓል ይሁንልዎት። ጊዜውን ስለሰጡኝ በጣም ነው የማመሰግነው። አመሰግናለሁ።
አላህ ያስደስትሽ። መልካም ዓመት በዓል።
አመሰግናለሁ።
እሺ እሙዬ።
እንግዲህ እሳቸው ጋር እንዳያችሁት በግ ከ11 ሺህ ብር ጀምሮ ፍየል ደግሞ እስከ 38 ሺህ ብር ድረስ ማግኘት ትችላላችሁ። እንግዲህ ፍየልና በግ ተራ ድርድር ዋጋ የተለመደ ነው። መታችሁ ተከራክራችሁ አስቀንሳችሁ ለባላችሁ የፈለጋችሁትን መውሰድ ትችላላችሁ። እዚህ ጋር ደግሞ ወንድሜ ፍየል በግ ይዟል። የእሱን ዋጋ ደግሞ በተወሰነ እናያለን። እንዴት ነህ? እንኳን አደረሰ። እንዴት ነው የበዓል ገበያ?
አሪፍ።
ጥሩ ነው፣ እየተሸጠ ነው። ሰው ይገዛል። ዋጋስ ጭማሪ ያለው?
ዋጋ የለም፣ አሪፍ ላይ ነው። ሰው ገበያው ሳያየው ገና ለገና ጭማሪ አለ ብሎ ይላል እንጂ የገበያው ነገር ቆንጆ ላይ ነው ያለው።
በጣም ጥሩ። እስኪ ራስን ከማስተዋወቅ ጀምርልኝ። ዛሬ የት ነው የተገናኘ ነው? ምን ምንስ ይዘሃል?
ጀርመን አደባባይ ያለው የወላይታ በግ፣ ፍየል፣ የሀረር አለ። ሁሉም እንደ የአቅማቸው
ማግኘት ይችላሉ። Okay፣ አንተንስ ማን ልበል?
ምትኩ ሀብት ይባላል።
እሺ ምትኩ፣ እንግዲህ ከበግ እንጀምር። አነስ ያለች በግ እንደው ከዚች ያነሰ የለም በዋጋ የምትላትን ከእሷን ጀምርና ከፍ እያልን እስከ ትልቁ ድረስ እናያለን።
እሺ፣ እቺ ያለች የወላይታ በግ ናት። ሙልት ያለች ነገር ናት። አሪፍ
የወላይታ በግ ይመረጣል፣ ይወደዳል።
እኛ ብዙ ጊዜም አዘወትረን የምንይዘውም የወላይታ በግ ነውና
አነስ ያለች ትመስላለች። ስትነካ ስጋዋ ጥሩ ነው።
ጥቡት ናት። በቃ ሙልት ያለች ነገር ናት።
ይሄ አሁን ለወለደ ለአራስም ላዘቦቱ ከበዓል ውጪ ቆንጆ ጥፍጥ ያለች ነች።
ያልሸረፈ ነገር ነው። ለጋ ነገር ነው የሚሆን ነው እና በቃ እቺ እስከ 7,000 ብር ድረስ ያለች ነው።
በጣም ጥሩ። እንግዲህ ጋሼ በነገሩኝ ያልሸረፈ ሲባል ዋጋው ትንሽ አስተያየት ይኖረዋል። ደግሞ ጣዕሙም የስጋው ቆንጆ ይሆናል።
Taste ኣቸውም ስትበይው አሪፍ ነገር ከሸረፈው ያልሸረፈው የበለጠ ለስለስ
ልስልስ ያለ። ልስልስ ያለ። በጣም ጥሩ። ስንት ናት? ስለዚህ የዚች ዋጋ?
7,000 ብር።
7,000 ብር።
ለጋ ነገር ናት በጓ።
ስለዚህ ከ7,000 ብር ጀምሮ በግ ማግኘት ይችላሉ እዚህ። እስቲ ከፍ ሲል?
ከፍ ሲል አለ።
Okay፣ ይሄ ከፍ ያለ ነው።
ይሄ ከፍ ያለ ነው።
መካከለኛ የሚባል ነው ወይስ ትልቁ የሚባል ነው?
ይሄ ከፍ ከመካከለኛ ትንሽ ሻል ያለ ነገር ነው።
ትንሽ ሻል ያለ ነው።
መካከለኛ የሚባል አይደለም።
Okay።
ሙኩት ነው። ይሄ አሪፍ
እንግዲህ ለስጦታም ቢወስዱት ስም የሚያስጠራ ለቤተሰብም ሰብሰብ ብለው በዓላቸውን የሚያሳልፉበት አይነት ነው።
ቢወስዱት አሪፍ ያኮራል፣
የሸረፈ ነው ወይስ አይደለም?
ይሄ ሁለት የሸረፈ በግ ነው።
Okay።
ሁለት ነው የሸረፈው ገና አሪፍ ነገር ነው። በቃ የተቀጠቀጠ ነው፣ ሙኩት ነው።
የተቀጠቀጠ የሚባልም አለ ብለውኛል።
አሳያቶሽ ነው።
የተቀጠቀጠ ነው። Okay።
የተቀጠቀጠ ማለት ይሄ ሙኩት ነው።
Okay።
የጨረሰ ሙኩት ነው። አሪፍ ነገር ነው።
በጣም ጥሩ። የዚህ ዋጋው ምን ያህል ይባላል?
ይሄ 14,000 ብር።
14,000። በጣም ጥሩ።
አሪፍ ነገር ነው።
እስቲ ደግሞ ሌላ በግ አማራጭ በደንብ ነው የሚታየኝ እዚህ ጋር።
አለ።
አዎ፣ ተለቅ ያለ እስቲ ያሳየኝ።
ይሄ በጣም ትልቁ አለ የሚባለው በግ ደግሞ ይሄ ነው።
ይሄ ከዚህ በላይ የትም አይገኝም።
በቃ አለ የሚባለው ይሄ አሪፍ ነገር
በጣም ድንድን ያለች ወፈር ያለች በግ ናት እቺ።
ነው። ጽድት ያለ ነገር አሪፍ ያለ የሆነ ነገር ነው።
በጣም አሪፍ። ስለዚህ የዚህ ዋጋ ምን ያህል ነው ማለት ነው?
ይሄ እስከ 26 ምናምን በቃ አሪፍ ነው።
በጣም ጥሩ። ይሄ በደንብ ትልቅ ለቤተሰብ ወደ ቅርጫ የተጠጋ ነው።
በቃ አሪፍ ነው።
ይሄ ተለቅ ያለ።
ይሄ በቃ ምንም ብታደርጊ የሚሆን ነገር ነው። እንደ ፍየልም ጥሬ የሚበላ ቢባል የሚበላ ነገር ነው እና አሪፍ ነው።
አዎ፣ በጣም በጣም ቆንጆ። ስለዚህ እናንተ ጋር ደግሞ ፍየልም አለ፣ በግ ብቻ አይደለም አማራጭ፣ ፍየልም በተመሳሳይ።
አለ።
እስቲ ተለቅ ካለው ደህና ከምትለው ፍየልን ጀምርና ዋጋውን እሱን አሳየኝ።
ይሄ አለ የሚባለው እንግዲህ እንደምታየው
እቺ በጣም ነው የምታምረው።
የሚያምር ፍየል አለ የሚባለው ፍየል ነው። ከፍየሎቹ ሁሉ አለ የሚባለው ፍየል ነው ይሄ።
በጣም እውነት ስጋው ፍርጥም ያለ ይሄ በጣም ያስታውቃል።
በቃ አሪፍ ነገር። ይሄ አለ የሚባለው ነው። በቃ የፍየሎቹ አንደኛ ፍየል ማለት ይሄ ነው። የሀረር ፍየል ነው።
እና በጥሬ በቃ ሌላ ነገር አይሆንም። ለጥሬ በቃ ለጥሬ የሚቀርቡ ፍየል
ሀረር በሰንጋዋን በደንብ ነው።
በቃ በሰንጋዋም በፍየል ደረጃ ስትሄጂ ሀረር የሚያክል ፍየል የለም። በበግ ደረጃ ደግሞ ስንመጣ የወላይታ በግ ነው በቃ በጣም ተወዳጅ አሪፍ ነገር። ደብረ ብርሃንም በመቀጠል ደግሞ ደብረ ብርሃንም አለ አሪፍ ነገር። በቃ በፍየል ደረጃ ለቁርጥ የጨረሰ በቃ ሙኩት ነው ይሄ።
ለቁርጥ የሚሆነው
ሀረር በቁርጥ ብቻ የሚያልቅ ፍየል ነው።
በጣም ቆንጆ። እንግዲህ አሁን አሁን ነው እየተለመደ የመጣው የፍየል ቁርጥ አይደለ?
የፍየል ከዚህ በፊት ብዙም ፈላጊ አልነበራትም። አሁን ላይ አሪፍ ነገር ነው። በቃ መድኃኒትነትም አለ።
ብዙ ጥቅም ያለው ይመስለኛል ፍየል፣ የፍየል ስጋ። እቺም በጣም ነው የምታምረው።
ከዚህ
ደግሞ ነጭ ነገር እንደ ሀበሻ እንወዳለን፣ በተለይ ለበዓል።
አዎ።
ስለዚህ የዚህኛው ዋጋ ስንት ነው?
የዚህኛው እስከ 55 ሺህ ብር።
55 ሺህ።
በቃ አለ የሚባለው ፍየል መጨረሻው እስከ 53 ድረስ ያልቅ።
እቺኛዋስ ነጯ?
ይሄኛው ደግሞ ከዛኛው መለስ ትላለች። አሪፍ ነገር ነው።
ዋጋዋ ስንት ናት አሁን? እቺ?
እቺ እስከ 38 ድረስ። እቺ ሀረር ፍየል ነው። ይሄም በቃ የጨረሰው ሙኩት ነው። ሀረር ፍየል ነው። ይሄም የሚሆኑ ናቸው።
ለቁርጥ ይሆናል ማለት ነው።
አዎ፣ አለ የሚባል ሀረር ፍየል ስለሆነ ለቁርጥ በቃ በቁርጥ ነው የሚጨርሰው።
ፍየል እንግዲህ ከመመገባችን ባለፈ ብዙ የጤና ጥቅም አለው። ለዛም ብዙ ሰው ይመርጠዋል።
መድኃኒትነትም አለው።
አዎ፣ በጣም ጥሩ። እንግዲህ ብዙ አይነት በግ ነው ያዝከው፣ ብዙ ፍየል አማራጭም አለ። ያየነው ከፍ ከፍ ያለውን ሆነ እንጂ አነስ አነስ ያሉም ደግሞ በደንብ አማራጭ አለ።
አለ። አነስ ያለ
ከስንት ብር ጀምሮ ያገኛሉ አነስ ያሉ ፍየሎች?
ፍየል አለ ከ8,000 ብር ድረስ እስከ 55 እስከ 53 ሺህ ብር ድረስ በቃ ድረስ አለ።
የወላይታ ፍየል ነው።
ይሄ የወላይታው ፍየል ነው።
በጣም አሪፍ። ይሄ ስጋ አሪፍ ነው። የወላይታም ይመረጣል ልክ እንደ ሀረሩ ማለት ነው።
ተመራጭ ነው።
ስለዚህ የወላይታው ሲሆን ስንት
ይሄ የወላይታው ፍየል ነው። እስከ 28 ድረስ ይሄ።
Okay፣ 28 ሺህ ብር ድረስ። So የወላይታውም ተመራጭ ነው፣ ለቁርጥም ይሆናል።
አዎ ይሆናል። አዎ።
Okay፣ 28 ሺህ ነው ያልከኝ ዋጋው።
ይሄ 28 ሺህ አዎ።
ትንሽ ግን በቃ እንደው በአቅሜ ያለ ሰው ከስንት ብር ጀምሮ ፍየል ማግኘት ይችላል?
እስከ 10 ሺህ ብር።
ከ10 ሺህ ብር ጀምሮ።
ጀምረን ከዛ በላይ እስከ ለልጆች የሚሆን አሪፍ ነገር የሚበላ ነው።
ማግኘት ይችላሉ።
ለቅቅል ለጥብስ የምታደርጊው ነገር አሪፍ ነገር ለጋ ነገር።
በጣም ቆንጆ። ስለዚህ በግ ከ7,000 ብር ጀምሮ፣ ፍየል ደግሞ ከ10,000 ብር ጀምሮ በደንብ አማራጭ ከፍ ሲል እስከፈለጉት size ድረስ ከእናንተ ማግኘት ይችላሉ።
አለ። እስከፈለጉት አለ። ይቻላል። አዎ።
እዚሁ ጀርመን አደባባይ የበግ ተራ ላይ ብቅ ሲሉ አንተንም ያገኙሃል። ግን ባሉበት ማዘዝ ለሚፈልጉ ስልክህን አስቀምጥልኝ እስኪ።
0922 43 84 63።
መልካም።
ምትኩ ሀብቴ ብሎ መምጣት ይችላሉ።
መልካም። እኛም ባሉበት እስከ አራጁ ማዘዝ የሚፈልጉ ካሉ ደወል አድርገው እንዲያዙ፣ ያለውን የዋጋ ሁኔታም ለመጠየቅ መጥተውም እዚህ ጋር ከጠፋቸው ቦታው ወደ አንተ ደወል አድርገው እንድጠቁማቸው ስልክህን ከዚህ ቪዲዮ ስር እናስቀምጣለን።
ባሉበትም ማድረስ ይችላሉ። ይችላል።
መልካም በዓል ይሁንልህ። መልካም የበዓል ገበያ። አመሰግናለሁ።